ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን ይዤላችሁ የቀረብኩት ተሽከርካሪ በገበያ ውስጥ ከቶዮታ bZ4X እንዲሁም ከቮልክስቫገን ተሽከርካሪዎች ጋር የሚወዳደር ተሽከርካሪ ነው። ኒሳን አሪያ ይባላል። በዛሬው ዝግጅታችንም የተሽከርካሪ በገበያ ውስጥ ከሚወዳደሩት መኪኖች ምን የተሻለ ነገር አለው፣ እንዲሁም ምን የሚቀንስ ነገር አለው የሚለውን በስፋት እናያለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። አዶኒያስ አብርሃ ነኝ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ኒሳን አሪያ ተሽከርካሪ ከዚህ በፊት እነዚህ መኪኖች ከ2022 ዓ.ም ጀምሮ እየተመረቱ የሚገኙ ናቸው። ከዚህ በፊት መኪናው ለመጀመሪያ ጊዜ ኢትዮጵያ ውስጥ ለገበያ የቀረበ ጊዜ ከውጭ ቪዲዮዎችን አስገብተን ሰርተንላችሁ አሳይተናችሁ ነበር። አሁን ደግሞ በአካል ተገኝተን ያለውን ነገር ላሳያችሁ። ከውጭ ገጽታው እንደምትመለከቱት ይሄኛው SUV የሚባል ነው። አምስት ሰው መጫን ይችላል። ከቮልክስቫገን መኪኖች እና ከቶዮታ bZ4X ደግሞ ትንሽ ለየት ያለ ነገር እነዚህ መኪኖች ብዙ ጊዜ ትንሽ ቦግ ባለ የ color አማራጭ የሚመጡ መኪኖች ናቸው። ለእንትናቸውም ለየት ያለ ነው። ዲዛይናቸው ራሱ ከነሱ ከተለመዱ ትንሽ ለየት ያለ ነው። ከ sharp angle ይልቅ smooth ወደ ሆነ angle የበዛባቸው መኪኖች ናቸው። የተሽከርካሪ እንግዲህ ምልከታችን በምንጀምርበት ጊዜ የተሽከርካሪ መብራቱን ስንመለከት እጅግ በጣም ለየት ያለ እና የሚያምር ዲዛይን ያላቸው LED መብራቶች እዚህ ላይ ተገጥሞለት እናገኛለን። Daytime running light ኡ እንዲሁም ዋናው headlight LED መብራቶች ናቸው። ወደ ታች በዝቅ በምንልበት ጊዜ እዚህ ጋር air vent አለ። ይሄኛውም air vent ምንድነው? መኪናው ጎማውን ለማቀዝቀዝ እንዲሁም መኪናው በቀላሉ አየር መሰንጠቅ እንዲችል ከሚያስችሉት ነገሮች መካከል ነው እና የተሽከርካሪም አሁን በገበያ ውስጥ ካሉ SUV ተሽከርካሪዎች በሙሉ በቀላሉ አየር መሰንጠቅ ከሚችሉት top ከሚባሉ መኪኖች መካከል አንዱ ነው። ይህንንም ከዲዛይኑ በተጨማሪ እንደዚህ አይነት vent ኦቹ ለዚህ ለዚህ ረድተውታል። ወደዚህ የሚመጣበት ጊዜ ይሄኛው ተለቅ ያለ grill እናገኛለን። ይህም ተለቅ ያለ grill መሀል ላይ የኒሳንን ሎጎ እናገኝበታለን። እነዚህ መኪኖች ያው LH መኪና እንደመሆኑ ተለቅ ያለ እንደዚህ ሽፍን grill የተደረገበት የነዳጅ መኪና ቢሆን ከውስጥ ሞተር አየር ለማቀዝቀዝ ይፈልግ ነበረ። እነዚህ መኪኖች ግን ማቀዝቀዝ የሚፈልጉት አየር ለማቀዝቀዝ ብዙ ጊዜ የሚጠቀሙት ባትሪው ነው። ለባትሪው ማቀዝቀዣ ደግሞ ወደ ታች ወደ ዝቅ በምንልበት ጊዜ በዚህ በኩል እናገኛለን። እዚህ የፊተኛው ገጽታው ላይ ካሜራውን፣ ራዳሩን እነሱ እነሱ የመሳሰሉ ነገሮችን እናገኘዋለን። እንደምትመለከቱትም የፊተኛው ገጽታው ትንሽ ለየት ያለና ለአይን የሚስብ ዲዛይን አለው። የተሽከርካሪ ምልከታችን የጎን ገጽታውን በምንመለከትበት ጊዜ የተሽከርካሪ ዲዛይኑን በምትመለከቱበት ጊዜ ትንሽ ለየት ያለ ዲዛይን አለው። ከሌሎች የዲዛይን የኒሳን መኪኖችም ጋር የሚመሳሰል ነገር አለ። ለምሳሌ አሁን ወደዚህ አካባቢ ያለውን ነገር ስናየው ትንሽ ኒሳን ካሽካ የሚባለው አሁን ኢትዮጵያ ውስጥ በብዛት ገበያ ውስጥ የምናገኘው ከእሱ ጋር የሚመሳሰል ነገር አለ። ወደዚህም የራሳቸውን የኒሳን ዲዛይናቸው design element ኣቸውን ይዘው ነው እየሰሩት። ወደዚህ መጣበት ጊዜ ይሄኛው እንደምትመለከቱት plastic cladding አለው። ይሄ ከቶዮታ bZ4X ጋር ከምናገኘው ጋር ተመሳሳይ የሆነ ነው። ወደ ላይ ከፍ በምንልበት ጊዜ ደግሞ በ size ተለቅ ያለ functional የሆነ spoiler አለ። ይሄም መኪናው በ high speed በሚወጣበት ጊዜ ወደ ታች መኪናው ቆንጥጦ እንዲይዝ ከሚያስችሉን ነገር ናቸው። እዚህ ጋር ምን የምናገኛቸው piano black የሚባል ነው። ብዙ ጊዜ luxury የሆኑ መኪኖች ላይ የምናገኘው ነው። እዚህ ጋር ጫፍ ጫፉ ላይ chrome እናገኛለን። ያው luxury መሆኑን ለማሳየት ነው። እዚህ ጋር privacy glass አለ። Tint የሆኑ መስታወቶች ናቸው። Roof rail አለው። የመኪናው በሮቹን በምናይበት ጊዜ የመኪናው በሮቹ ሌሎች አሁን አሁን እየመጡ ያሉት የቻይና መኪኖች ላይ ብዙ ጊዜ flush door handles ናቸው። እነዚህ ላይ ግን የተለመደውን normal እንትኑን ተገጥሞለትናል። የተሽከርካሪ ላይ የተገጠመለት ስፖኪዮ በምናይበት ጊዜ የተሽከርካሪ ላይ የተገጠመለት ስፖኪዮ ከጣራውና ከ body color ጋር የተለያየ ነው። ብዙ ጊዜ እነዚህ መኪኖች ላይ two tone የ color አማራጭ አለ። ይሄ እንደምትመለከቱት የጣራው ጠቆር ያለ ነው። ወደ ታች የሆነ ወደ ወርቃማ ነገር ነውና ስፖኪያቸውም የጣራው color ጋር ነው the same የሚሆኑት። እኔም በጥቁር color አላቸው። እዚህ ጋርም ከእንትን አለው ይሄ LED መብራቶች አሉት። እዚህ ጋርም ደግሞ እንደምትመለከቱት blind spot monitoring አለው። መኪናው ተጠግቷችሁ በሚያልፍበት ጊዜ ተጠግቷችሁ ነው እያለፈ ያለው፣ ስለዚህ በጥንቃቄ አሽከርክሩ የሚል መረጃ የሚሰጥን እዚህ ጋር blind spot monitoring እዚህ ጋር ተገጥሞለት እናገኛለን። ወደዚህ መጣበት ጊዜ ደግሞ ይሄኛው charging port ኡ ነው። እነዚህ መኪኖች በ fast charger ም በ slow charger ም charge የማድረግ አቅም ስላላቸው በሱ charge ማድረግ ትችላላችሁ። Fast charger ሲደረግ ግን ከዚህ በፊት አውርተነዋል፣ መኪናው መቀበል የሚችለውን capacity ያለው መደረግ ያለባቸው። እዚህ መኪና ላይ የተገጠመለት ቸርኪ በምናይበት ጊዜ ባለ 19 ኢንች ቸርኪ ነው። ዲዛይኑም ለየት ያለና የሚያምር ነው። ብዙ ጊዜ LH መኪኖች ላይ ከዚህ በፊትም አውርተነዋል፣ ለ aerodynamic በቀላሉ አየር ለመሰንጠቅ እንዲያስችል በሚል ያላቸው ዲዛይን የሆነ ሸፈን ወዳለ ዲዛይን ነገር ይሄዳል። በጣም የሚያምር ነው። እነዚህ መኪኖች ላይ የተገጠመላቸው ፍሬን system በምናይበት ጊዜ ለፊተኛው ventilated ለኋለኛው solid disc ፍሬን system ኦች ተገጥሞላቸው እናገኛለን። ይሄ ምንድነው? ብዙ ጊዜ ፍሬን በሚያዝበት ጊዜ በአጭር ርቀት መቆም የሚያስችለው ነው። ነገር ግን አሁን ይሄ በምናወዳደርበት ጊዜ ከቮልክስቫገን መኪኖች ጋር ስናወዳደር እነሱ ብዙ ጊዜ የ drum ነው የኋለኛው የሰጡበት ምክንያት እነሱ regen braking ስላለው ብዙ ጊዜ apply ስለማይደረግ ብዙም አያስፈልግም ነው። ነገር ግን እድሜው በጨመረ ቁጥር የባትሪ የእንትን የፍሬን system ኡ ዲስኩ እድሜው እንዲረዝም የሚያደርግልን ከ drum ይልቅ ዲስክ ስለሆነ ለዛ እነዚህ መኪኖች ዲስክ መሆኑ ጥሩ ነው፣ ከዛ የተሻለ ያደርገዋል ማለት ነው። ወደ መኪናው የኋላ ገጽታ በምመጣበት ጊዜ የመኪናው የኋላ ገጽታ እንደትመለከቱት ተለቅ ያለ እና የሚያምር ላይን የሚስብ ገጽታ አላቸው። እነዚህ እንግዲህ ከጫፍ እስከ ጫፍ የሚዘልቅ LED መብራት አለው። መሀል ላይ ኒሳን የሚለውን ሎጎ እናገኛለን። እዚህ ጋር እንደነገርኳችሁ ተለቅ ያለ spoiler አለው። እነዚህ ዝናብ መጥረጊያ ያላቸው አንዳንድ ሞዴሎች ላይ የሌላቸው አይተን ነበር። እነዚህ ከዝናብ መጥረጊያ ያላቸው እንደ trim level ላይ ልዩነት አለው። እንደዚህ አይነት ትንንሽ ነገሮች ራሱ። ከዛ ወደ ታች ዝቅ በምንልበት ጊዜ እነዚህ parking sensor ኦቹ ናቸው። ትንንሽ የምታያቸው እነዚህ መኪናውን ፓርክ በምናደርግበት ጊዜ የሚያግዙ ናቸው። እነዚህ parking sensor ኦች ናቸው። ይሄኛው piano black ነው ብያቸዋለሁ። ለመኪናው piano black በሚሆንበት ጊዜ ለመኪና የሆነ ለየት ያለና የሆነ expensive የሆነ መልክ እንዲኖረው የሚያስችለው ነው። የተሽከርካሪ የመኪናው የኋላ ዕቃ መጫኛው ለመክፈት እዚች ጋር ነው የምታገኟት። Electrically ነው። እሱን ወደ ላይ በምንከፍትበት ጊዜ የመኪናው የኋላ ዕቃ መጫኛ ይህን ይመስላል። እዚህ ጋር እንደምትመለከቱት በጣም ትልቅ የሚባል የኋላ ዕቃ መጫኛ አለ። የፈለጋችሁትን ያህል ዕቃ የመጫን አቅም አለው። እንዳስፈላጊነቱ ደግሞ እዚህ ጋር ይሄኛው ባለ ሁለት step ነው። ይሄ ከዚህ በታችም ደግሞ ሌላ አለ። የታችኛው እችኛዋ ነች። እዚህ ላይ accessory ምናምን የምናስቀምጥበት። ነገር ግን ይሄኛው ከሌሎች መኪኖች ለየት የሚልበት ነገሩ ምንድነው? በዚህ በኩል ከታያችሁ በዚህና በዚች በኩል እንትን አለች፣ እንደዚህ ከፍ ያደረገው ነገር አለ። ታችኛው ላይ ካስገባ ነው ይሄ ምንጭ ነው እቃ ረዘም ያለ እቃ ከሆነ ወደ ላይ ቦታ የሚፈልግ ከሆነ ይችኛዋን ዝቅ በማድረግ ተለቅ ያለ እቃ መጫን እንችላለን። ያን ስንጭን ደግሞ ይሄኛውንም በማንሳት ቁመቱ ከፍ ያለ ነገር መጠቀም እንችላለን። ይሄ ብዙ ጊዜ የምንጠቀምበት የጫነው እቃ ምናምን አሁን ለምሳሌ እንደዚህ በቆመበት ከውስጥ ያለው ነገር እንዲታይ ካልፈለግን ይሄኛው እንደ መከለያ የምንጠቀምበት ነው። እስካሁን ከሰራናቸው ሰሞኑን ከሰራናቸው የተለያዩ review እየለቀቅን ነው። ከሰራናቸው ትንሽ የመኪና ረዘም ያለ ነው። SUV ከ SUV ዎች ራሱ ወደ ላይ እንትኑ ትንሽ ረዘም ያለ ነው። እሱን በዚህ እንትን እንለዋለን፣ እንዘጋዋለን። የመኪና ኋላ እቃ መጫኛ እንግዲህ ይሄን ይመስላል። ወደ መኪና ውስጥ ገጽታ ገብተን ስላለው ነገር ከመናገር በፊት ግን ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ በየጊዜው አዳዲስ review፣ አዳዲስ ከመኪና ጋር የተገናኙ መረጃዎችን ይዘንላችሁ ስለምንቀርብ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሰው የደወል ምልክቱን ይጫኑ። የተሽከርካሪ እንግዲህ የውስጣዊ ገጽታውን በምንመለከትበት ጊዜ በጣም የሚያምር ውስጣዊ ገጽታ ነው ያለው። ወንበሮቹም ሁሉ ነገሩ በ leather ያለቀ ነው። እነዚህ መኪኖች የተለያየ color አማራጭ አላቸው። በጥቁር አለ፣ በነጣ ባለም አለ። ይሄኛው በጥቁር color ኡ ነው። ወደ መኪና ውስጣዊ ገጽታ በምንገባበት ጊዜ እንደነገርኳችሁ ይሄ በጥቁር color ያለቀ ነው። እውነት ለመናገር ከ bZ4X ራሱ ይሄኛው ሰፋ ይላል። መሀል ላይ የሚሸፍናችሁ ነገር ስለሌለ በጣም ሰፋ ያለ መኪና ነው። እዚህ መኪና ላይ የተለያዩ button ኦች አሉ በዚህ በኩልም ምናምን። እነዚህ አሁን ለምሳሌ ይሄ የእንትን ናቸው፣ የ memory seat ናቸው። እነሱ እንዴት ይሰራሉ ምናምን የሚለውን ከዚህ በፊት bZ4X ላይ የሰራ ነው ቪዲዮ አለ፣ እሱ መመልከት ትችላላችሁ። እዚህ ጋር በሚመጣበት ጊዜ የመስታወት ማውጫ ማውረጃው እናገኛለን። እዚህ ጋር ደግሞ ስፖኪዮም electrically የሚታጠፍ እንዲሁም የሚዘረጋ ነው ብያችኋለሁ። ይህችን በምትጫኑበት ጊዜ ሙሉ ለሙሉ ይታጠፋል እንዲሁም ይዘረጋል። እዚህ ጋር እንደምትመለከቷት ከስር ካሜራም አለችው። ይህ መኪና በኋላ ላይ ያሳያችኋለሁ። 360 ካሜራ እነሱን የሚያግዝ እነሱ feature ኦችን የያዘ ነው። ወደዚህ የሚመጣበት ጊዜ የተለያዩ button ኦች አሉት። እነዚህም button ኦች ላይ እነዚህ button ኦች የመኪናውን driving assist የሚያግዙ ናቸው። ከኋላ እቃ መክፈቻ አለ፣ auto hold አለ። ከዛ ደግሞ እችኛዋን button በምንጫንበት ጊዜ መኪናውን እየነዳን ለምሳሌ ለ steering assist ነው። ፍሬቻ በምናበራበት ጊዜ ራሱ lane እንዲቀይር እንደዛ እንደዛ የመሳሰሉት የምንጠቀመው ይችኛዋን button ነው። ይችኛዋን button ተጭነን ነው። On cruise control ላይ ነው። ይሄ ግን የሚሰራልን cruise control የትኛውን ቦታ ላይ ሳይሆን cruise control ላይ on አድርገን ከፊት ያለው መኪና ጋር ራሱን ፍጥነቱን መጥኖ ለምሳሌ በ60 ሂድ ካልን ነው በ60 እየሄደ ፍሬቻውን በምናበራበት ጊዜ ይችኛዋን ስናበራለት ፍሬቻ ስናበራ ቀጥታ በቃ ወደ ቀጣዩ lane የመግባት አቅም አለው እኛ መሪውን ሳንነካው ማለት ነው። የተሽከርካሪ ሞተሩን ለማስነሳት ይችኛዋ ነች። ለማስነሳት ምንድነው የምናደርገው? ፍሬን እንረግጥና ይችኛዋን እናረጋታለን። የመኪናው ሞተር ሲነሳ እንደዚህ አይነት ነው ያለው። ከዛ ወደዚህኛው እንምጣ። ወደዚህኛው ስንመጣ driver display ኡን ላሳያችሁ። ይህን ተሽከርካሪ driver display እና infotainment screen አንድ ላይ የሆነ ነው። እዚህ ላይ የተለያዩ እንትኖች አሉት፣ አማራጮች አሉት። እዚህ ላይ እንደምትመለከቱት መኪናው የትኛው ማርሽ ላይ እንደሆነ ለምሳሌ e-pedal off ይላል። E-pedal ማለት ምንድን ነው? One pedal driving ማለት ነው። ለምሳሌ እግሬን በነዳጅ ብቻ ነዳጅ እየሰጠው ነደዋለሁ። ከዛ እግሬን ከነዳጅ ሳነሳ ፍሬን ይይዝልኛል። One pedal driving እሱ አንድ አለው። ከዛ የ regen መጠኑን ነው የሚያሳየን። በዚህ በኩል በሚመጣበት ጊዜ ደግሞ መኪናው በምን ያህል ኪሎ ሜትር በሰዓት እየተጓዘ ነው። ለምሳሌ አሁን ይሄ tire monitor እያደረገልን ነው። ጎማው ምን ያህል አየር አለው ምናምን የሚሉትን ነገር ያሳየናል። አሁን ይሄ 26% አለው። በ26% ምን ያህል ያስኬደናል ካልን 123 ኪሎ ሜትር ያስጉዘናል እያለን ነው። እነዚህ እነዚህ የመሳሰሉትን በዚህ በቃ ስለ መኪናው የሚያስፈልጉ ነገሮችን በሙሉ ለአሽከርካሪው የሚሰጥልን display ነው። ከዛ ወደዚህኛው በምንመጣበት ጊዜ ይሄኛው ደግሞ እንትን ነው፣ infotainment screen ነው። ይሄኛው infotainment screen በ size ኡ ተለቅ ያለ screen ነው። እዚህ ላይ የተለያዩ ነገሮች አሉ። ለምሳሌ አሁን ለ map መጠቀም የምንፈልግ ከሆነ navigation፣ እነሱን በዚህ መጠቀም እንችላለን። ከዛ በተጨማሪ እዚህ ጋር ሙዚቃ ማዳመጥ ከፈለግን ቪዲዮዎች፣ እነሱን በዚህ መቆጣጠር እንችላለን። Navigation አለው። ከዛ ደግሞ voice assist አለው። Voice assist እንግዲህ ያው አሁን ለጊዜ ቻይንኛ ስለሆነ ነው ወደ እንግሊዝኛ ቀይረነው በዛ መጠቀም እንችላለን። እዚህ ጋር እንደምንመለከተው የተለያዩ እንትኖች አሉ። ስለ መኪናው information የሚሰጠን አለ። አሁን charging time ምን ያህል ነው፣ ባትሪ እንትኑ heater ኦች፣ ቀዝቃዛ ቦታ ላይ ስንጠቀም ባትሪው እንትን እንዳይልብን ባትሪ heater ኦች፣ እነሱን ነገር በዚህ ያሳየናል። ይሄኛው screen ላይ ደግሞ ከፈለግን የተሽከርካሪ ላይ ካሜራው መመልከት እንችላለን። እንደነገርኳችሁ የተሽከርካሪ ላይ 360 ካሜራ አለው ብያችኋለሁ። አሁን ይሄ የኋለኛ ካሜራው ነው። አሁን በጎን በጎን ያሉትን ነገሮች መመልከት ከፈለግን በዚህ እንትን ማድረግ እንችላለን። ከፊት ያለው እንትን ከኋላ ያለውን ነገር ያሳየናል። ዝቅ አድርጎ ደግሞ የተለያዩ ቦታ angle፣ የተለያዩ angle ላይ ካሜራ ስለተገጠመለት በሱ መመልከት ያስችለናል ማለት ነው። ወደዚህ መጣበት ጊዜ እዚህ ጋር ከላይ የምታያቸው የ AC መቆጣጠሪያ ናቸው። የተሽከርካሪ ላይ በጣም AC በጣም የሚመች ነው። ሁለት አይነት AC መጠቀም የምትችሉበት መንገድ አለ። አንደኛው ይሄኛውን screen ተጠቅማችሁ AC መጠቀም ትችላላችሁ። ሁለተኛው ደግሞ እዚህ ጋር touch sensitive ናቸው። Touch sensitive የሆኑት ትንሽ አሁን ለምሳሌ በዚህ በኩል ያለውን on and off፣ AC ውን on and off ማድረግ እችላለሁ። በዚህ ግዴታ እዛው ሳልገባ ማለት ነው። ከዛ እንዲቀዘቅዝ ከፈለኩኝ አሁን ለኔ በተለያዩ ለአሽከርካሪውም ለተሳፋሪውም የተለያየ ነው climate control ኡ ይሄ መኪና። እና አሁን ለምሳሌ እኔ በአሽከርካሪ ቦታ ስላለሁኝ እንዲያቀዘቅዝልኝ ማድረግ እችላለሁ፣ እንዲያሞቅልኝ ማድረግ እችላለሁ። እነሱን በዛ በኩል ደግሞ ይሄ እነዚህ ደግሞ የተሳፋሪውን መቆጣጠር የሚያስችሉት ናቸው። እንግዲህ ይህን መጠኖቹ ምናምን በቃ እኛ እንደፈለግን መመጠን መቀነስ መብታችን ነው። እነዚህ ለምሳሌ ለአሽከርካሪው ብቻ ወይ ደግሞ ለ passenger only በዚህ ማድረግ እንችላለን። ከዚህ ወደዚህኛው ከመጣ ማለት ነው። ይሄኛው መሪው እንዲያሞቅ ነው። አሁን on አድርገነው ስለነበረ off አድርገነዋል። እዚህ የተለያዩ የ AC መቆጣጠሪያ button ኦችን እዚህ ጋር እናገኛለን። ሌላኛው ደግሞ መኪናው ማሞቅ የሚችል ወንበር ተገጥሞለታል። የተሽከርካሪ ላይ የተገጠሙለት ማሞቅ የሚችል ወንበሮች ለኋለኛው ወይ ለፊተኛው ብቻ ሳይሆን አጠቃላይ ለሁለቱም ነው እና በምን ያህል level ነው እንዲያሞቅ የምንፈልገው የሚለውን ነገር ይኸው level ኦች አሉት። እስከ ሶስት level አለ። ለአራቱም ወንበሮች እዚህ ጋር መቆጣጠር እንችላለን። AC ውን ደግሞ ለማጥፋት ይችኛዋን ስንጫነው አሁን ድምፁ እየሰማችሁ ነበር የ AC ውን፣ አሁን ሙሉ ለሙሉ ይጠፋል ማለት ነው። የ AC መቆጣጠሪያ ይህንን ይመስላል። የተሽከርካሪ ከ infotainment screen ወረድ በምንልበት ጊዜ እዚህ ጋር ራሱን የቻለ AC vent ኦች እናገኛቸዋለን። እዚህ ጋር የኦዲዮ መቆጣጠሪያ አለ። ሌሎች መኪኖች ላይ የኦዲዮ መቆጣጠሪያቸው ትንሽ ወይ እዚህ ጋር ነው የሚሆነው ወይ ሌላ ቦታ ነው፣ ብዙ አይመችም። ይሄኛው ግን የምትሽከረከሯ ነች። እዚህ ጋር እናገኛታለን። እዚህ ጋር የ hazard መብራቱ እናገኛለን። ቻናል ለመቀየር የሬዲዮ ጣቢያዎች ምናምን መቀየር ከፈለግን ሌላ ጊዜ ወደ ጎን ምናምን ነው። ይሄኛው ወደ ላይና ወደ ታች በማድረግ መቀየር እንችላለን። እዚህ ጋር እንደነገርኳችሁ እነዚህ touch sensitive ናቸው። ይህ እንግዲህ የእንጨት material ለመጠቀም ሞክሯል። ያምራል። የሆነ ለመኪና የሆነ premium የሆነ look እንዲኖረው አድርጎታል። እዚህ ጋር በምንመለከትበት ጊዜ ደግሞ የ AC መቆጣጠሪያ እንትኖቹ ናቸው። እነሱን touch sensitive ናቸው። የፈለግነውን መጨመር መቀነስ on and off ለ AC ያስችለናል። ይችኛዋ ደግሞ እንደ እቃ ማስቀመጫ ነች። ከላይ ከፈለግን እንደ ጠረጴዛ አድርገን እዚች ጋር ማስቀመጥ እንችላለን። ከፈለግን ደግሞ ይህን ከፈት ስናደርገው እዚህ ውስጥ ከስር ተጨማሪ እቃዎችን ማስቀመጥ ያስችላል ማለት ነው። ይሄ እቃ ማስቀመጫው ላይ እንደነገርኳችሁ እዚህ ማስቀመጥ እንችላለን። ይሄኛውን ግን ለመክፈት ወይ ለመዝጋት ግዴታ እኛ ስበነው ምናምን አይደለም፣ ወደ ዝቅ ማለት ይኖርብናል ያንን እንትን ለማለት። እዚህ ላይ የተገጠመለት central console ትንሽ ለየት ያለ ነው። እስከ ዛሬም እውነት ለመናገር እንደዚህ አጋጥሞኝ አያውቅም። እኔም ለመጀመሪያ ጊዜ ነው እንደዚህ እንትን ያለኝ። ይሄኛው central console ምንድን ነው? ለአሽከርካሪውም እንዲሁም ለተሳፋሪውም እንዲሆን ታስቦ ለምሳሌ አሁን ይሄ ለአሽከርካሪው እንዲመች አድርገው ነው። እችኛዋ ጋር ከጎን ያለችን button ስንጫናት ይኸው እንደምትመለከቱት ለተሳፋሪው እንዲሁም ማድረግ ይችላል። ወደኋላ አስጠግተ ነው ማለት ነው። እዚች ላይ cup holder ኦች አሉ። መጠጣችንን ማስቀመጥ እንችላለን። እዚች ላይ መጠጣችንን አስቀምጠን እየተጎነጨን መጓዝ ከፈለግን እዚች ላይ እናደርጋለን። ስንፈልግ ደግሞ እዚህ ጋር ዘግተናት እቃ ማስቀመጫ ማድረግ እንችላለን። የተሽከርካሪ ላይ የተገጠመለት ማርሽ እንግዲህ ይህንን ይመስላል። ይሄኛው ማርሽ እንዴት ነው የምንቀይረው ካላችሁ እችኛዋን ከጎን ጫንልንና አሁን ፓርክ ላይ ነው ያለው። ጫን ብለን neutral ላይ ወይ reverse ላይ ወደፊት ወደኋላ በማድረግ መቀየር እንችላለን። እችኛዋን ወደፊትና ወደኋላ በማድረግ ማለት ነው። Drive ላይ፣ neutral ላይ፣ ፓርክ ላይ፣ ፓርክ ይችኛዋን reverse ላይ ለማድረግ እዚህ ጋር ማድረግ እንችላለን። ወደዚህ በመጣበት ጊዜ አሁን ትንሽ እኔ ለግሌ እንዲመችኝ ወደዚህ ትንሽ ከፍ እናደርገውና እናንተም እንዲታያችሁ እዚህ ጋር የምታዩቸው እንደ ስዕል ነገሮች አይደሉም፣ እንትኖች ናቸው፣ touch sensitive ናቸው። እነዚህ ምንድነው የመኪናው drive mode የሚቀይሩልን ናቸው። ይሄ e-pedal ወይም one pedal፣ ቅድም እንደነገርኳችሁ በአንድ ፔዳል ብቻ መኪናውን የፍሬኑን ነዳጅ የምትቆጣጠሩበት ነው። የተሽከርካሪ ላይ እዚህ ጋር እንደምትመለከቷት የስልክ ምልክት አለች፣ የስልክ ቻርጀር ምልክት። ቻርጀሩን የምናገኘው እዚህ ጋር የሚታያችሁ ከሆነ ይሄኛው wireless ስልክ charge ማድረጊያ ነው። እዚህ ጋር አነስተኛ እቃ ማስቀመጫ አለ። እዚች ላይ ስልካችንን በ wireless charge ማድረግ ያስችለናል። እዚህ ጋር እንደምንመለከተው የተሽከርካሪ ላይ አብሮት የሚመጣው ቁልፍ ይህን ይመስላል። ከሌሎች መኪኖች ተመሳሳይ ነው። ከሌሎች ኒሳን መኪኖች ጋር ተመሳሳይ የሆነ ቁልፍ ይሰጣቸዋል ይህ መኪና በምንገዙበት ጊዜ ማለት ነው። እንግዲህ የተሽከርካሪ ላይ ሌላ የምናገኘው ነገር እዚህ መኪና ላይ የተገጠመለት sunroof ነው። የተሽከርካሪ ላይ የተገጠመለት sunroof እንደምትመለከቱት ተለቅ ያለ sunroof ነው። እሱ የምንቆጣጠረው በዚህኛው ነው። አሁን ለምሳሌ በምጫንበት ጊዜ የመኪናው sunroof እንደዚህ ይከፈትልናል። እንግዲህ ንጹህ አየር እያገኘን መጓዝ ያስችለናል። ከዚህ በተጨማሪ ደግሞ shade ኡን ብቻ መክፈት ከፈለግን ለኋላ ተሳፋሪዎች shade ኡን ብቻ መክፈት፣ shade ኡ በመስታወት ብቻ እንዲሆንልን ማድረግም እንችላለን ማለት ነው። የተሽከርካሪ ላይ የተገጠመለት መሪ በምናይበት ጊዜ የተሽከርካሪ ላይ የተገጠመለት መሪ እንግዲህ እንደነገርኳችሁ ይሄኛው ሙሉ ለሙሉ በ leather የተሸፈነች ነው። ማሞቅ ይችላል። እዛ ቅድም እያየን ነበር እንዴት ማሞቅ እንደሚቻል እሱን አይተነው ነበር። እዚህ ላይ የተለያዩ button ኦች አሉት። እነዚህ የ infotainment screen በዚህ በኩል የምናገኛቸው ሲሆን የ driving assist ለምሳሌ cruise control on and off የምናደርግባቸው፣ የ lane keep assist እነሱን እዚህ ጋር እናገኛለን። ይሄኛው ደግሞ በምናይበት ጊዜ የ voice control ነው። በ voice ትዕዛዝ እየሰጠን መስኮቱን ክፈት ምን ክፈት እያልን እሱ እናደርጋለን። ሌላኛው ደግሞ lane trace assist ነው። በቃ lane ኡን ጠብቆ እንደ lane keep ነገር ነው። እሱን ጠብቆ እንዲሄድልን የሚያስችለን ይሄኛው ነው። መሪውም እንደምትመለከቱት በጣም የሚመች ነው። ቅድም እንደነገርኳችሁ እዚህ ጋር የተለያዩ button ኦች አሉት። እነሱ button ኦችም የኋላ ዕቃ መጫኛውን እነሱ የመሳሰሉትን ለመክፈት ምናምን ነገር የሚያግዙ ናቸው። የተሽከርካሪ እንግዲህ ወደ መኪናው የኋላ ወንበሮች በምንመጣበት ጊዜ የመኪናው የኋላ ወንበሮች እንደምትመለከቱት ይሄ በጣም ሰፊ የሚባል ነው። ሶስት ሰው በጣም ከበቂ በላይ መያዝ ይችላል። በጣም ምቹ የሆኑ ወንበሮች ነው ያሉት። ከላይም እንትን ጭንቅላታችን ይመታብናል ምናምን ብላችሁ አታስቡ። ምክንያቱም በጣም headroom ሰፊ ነው። Legroom ላይ እግር የሚያጨናንቅ ነገር የለም። ከስርም ደግሞ በጣም ለእግራችሁ በጣም የሚመች ነው። ምክንያቱም flat ነው እንዳለ flat ስለሆነም የተሽከርካሪ flat የሆነበት ምክንያት ደግሞ ሲጀመር ዲዛይን ሲደረግ መጀመሪያውን ለኤሌክትሪክ መኪና ተብሎ ነው ዲዛይን የተደረገው። ስለዚህ ሙሉ ለሙሉ flat ነው፣ በጣም ምቹ ነው። እዚህ መኪና ላይ እየተጓዛችሁ መጠጥ ምናምን መጠጣት ከፈለጋችሁ እዚች ላይ እንትን አለች፣ ከሁለት cup holder ኦች አሉ። አንድ ሰው እዚህ ጋር፣ አንድ ሰው እዚህ ጋር ሆኖ መጠጣችሁን እየጠጣችሁ ረጅም ጉዞዎችን ያለምንም ሳትጨናነቁ ምን ሳትሉ የምትጓዙበት አይነት መኪና ነው። ሰፊ ሲሆን ለእንደዚህ ረጅም ጉዞዎች ምቹ ነው። ድንገት ደግሞ ቀዝቃዛ ቦታዎች ላይ ምናምን የምትሄዱ ከሆነ ይቀዘቅዘናል ምናምን ካላችሁ እዚህ ጋር ማሞቅ የሚችል እነዚህ ወንበሮች ማሞቅ ይችላሉ። መቆጣጠሪያው እዚህ ጋር አለ። አይ ደግሞ ሙቀቱም አንችልም ምናምን ካላችሁ እዚህ ጋር ራሱን የቻለ AC vent አለ፣ ያቀዘቅዝላችኋል። እዚህ ጋር USB charger ኦችም እዚህ ጋር እናገኛለን። ይህ እንግዲህ እንደነገርኳችሁ ለሁለቱም የሚያገለግል ነው። ይሄኛው central console ወደ ኋላም መምጣት ይችላል፣ ወደፊትም እንትን ማለት ይችላል። ይሄ እንደ አሽከርካሪውና እንደ ተሳፋሪው ፍላጎት ነው። ይሄ ወደፊትም ወደ ኋላም ማድረግ እንችላለን ማለት ነው። እንግዲህ የኋላ ወንበሮቹ ስትቀመጡ አይጨንቃችሁም ስላችሁ አንደኛ ብርሃን ይገባል። እዚህ ጋር ተለቅ ያለ sunroof ነው ያለው። ይህም sunroof ለፊተኛውም ለኋለኛውም ስለሆነ በጣም ቀለል ብሎ መጓዝ ያስችላችኋል። የተሽከርካሪ እንግዲህ በገበያ ውስጥ እንደምታውቁት የተለያዩ አማራጮች አሉ። ከእነሱ ጋር የሚወዳደር ነው። የተሽከርካሪ ላይ ባትሪ አማራጩ ባለ 90 kilowatt hour lithium ion ባትሪ ተገጥሞለታል። ይህም በአንድ ጊዜ ቻርጅ 610 ኪሎ ሜትር መጓዝ የሚያስችለው ነው። የተሽከርካሪ ላይ ተገጥሞለት የምናገኘው ባትሪ 610 ኪሎ ሜትር መጓዝ ያስችላል ብያችኋለሁ። የተገጠመለት የኤሌክትሪክ ሞተር ደግሞ ባለ single ባለ አንድ የኤሌክትሪክ ሞተር ተገጥሞለታል። ይህም የኤሌክትሪክ ሞተር 240 የፈረስ ጉልበት ማመንጨት ይችላል። ይህም እንግዲህ በገበያ ውስጥ ከሚወዳደሩት ሌሎች የ SUV መኪኖች ጋር ስናየው ጥሩ የሚባል ነው። አሁን ቮልክስቫገን መኪኖች ሌሎቹ ላይም 200 እንትና bZ4X ላይም 200 እንደዛ ነገር፣ ይሄ 240 የፈረስ ጉልበት አለው። እንደምትመለከቱትም body ው ተለቅ ያለ ከእነሱም ስፋቱም ትንሽ ሰፋ ያለ ተሽከርካሪ ነው። ከዚህ ተሽከርካሪ የወደድኩት ነገር ቢኖር ምንድነው ስፋቱን በጣም ወድጄዋለሁ። ሰፋ ያለ ተሽከርካሪ ነው። ከመሬትም ያለው ከፍታ ትንሽ በጣም አሪፍ የሚባል ባይሆንም፣ እንደነ በቮልክስቫገን ID ባይሆንም ጥሩ የሚባል ከፍታ አለው። ካወዳደርነው ከነ ቮልክስ ጋር እንደ ትንሽ እንደ ዝቅታ የምንለው እንችላለን። የተሽከርካሪ የ color አማራጮች የተለያዩ color አማራጮች አሉት። ያሉት ቴክኖሎጂ ደግሞ ሌሎች መኪኖች ላይ ከምናገኛቸው የተሻለ የሚባል ቴክኖሎጂ ነው። የተሽከርካሪ እንግዲህ በገበያ ውስጥ በአሁኑ ሰዓት በጣም ተፈላጊ እየሆኑ ከሚገኙ መኪኖች መካከል አንዱ ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ5 ሚሊዮን 500 ሺህ ብር ለገበያ ቀርቧል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ ሌሎች ደግሞ ከመኪና ጋር የተገናኙ መረጃዎች መከታተል ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።